ገብተናል። ኢትዮጵያውያን ሳምንታችሁ እንዴት ነበረ? በምን መንገድ አለፈ? ለማንኛውም ክቡራትና ክቡራን በኢትዮጵያውያን አቆጣጠር 7 ሰዓት ሲሆን ኪነ ዋልታ ሾዋችን ላይ ትደርሳላችሁ ማለት ነው። ሳምንታችሁ እንዴት ነበረ? በምን መንገድ አሳለፋችሁ? እንደተለመደው በጎ ነገር በማድረግ ጥሩ ነገር በማድረግ እንዳለፈ ተስፋ አደርጋለሁ። የሚቀጥለው ሳምንትም በዚህ መንገድ እንደሚያልፍ ተስፋ አደርጋለሁ። ለማንኛውም ዛሬ ኪነ ዋልታ ሾዋችን ሙሉ ነው። ሶስት የሚደርሱ ጉዳዮችን ጭምር እናነሳላችኋለን። የሚገራርሙ የምትወዷቸው የምታደንቋቸው ከህይወት ልምዳቸውም ጭምር ብትወስዱ የሚጠቅሟችሁን እንግዶች ዛሬ ይዘንላችሁ ቀርበናል። ለማንኛውም ኪነ ዋልታ ሾዋችን ተጀምሯል። ክቡራትና ክቡራን ምንድን ነው exactly የሆነው ነገር?
በቃ ሌሊት ሌሊት ብዙ ጊዜ ቁጭ ብዬ ነው የማድረው ስለሚያመኝ። በቃ ልብስ ሁላ ሲነካው በጣም ነው የሚያቃጥለኝ።
እንደው በልጅነቱ ተሰቃይቷል።
አንድ አጎት ነበረኝ፣ በአደጋ ሞተ። ከዛ በኋላ በቃ father በድንጋጤ ሞተ። ቀጥላም mother፣ ከዛ ሁለት እህቶቼ። እኔን ቤተሰቤን የሚያውቅ ሰው እውነት አንተነህ አድጎ ለዚህ ደረጃ ይበቃል የሚል ሰው የለም። መንገድ ላይ እየሄድኩኝ ሰው ከሌለ ልወድቅ እችላለሁ። እግሬ balance ይስታል። እግሬ በቃ ሙሉ ለሙሉ ይደነዝዛል። ያልሄድኩበት ያልዞርኩበት የሕክምና ማዕከል የለም። አንድ ቦታ ስትሄድ አንዱ ዶክተር ያለህን እዛ ጋር ሲሽር ነው የምታገኘው።
እንግዲህ ይህ ተዋናይ ከ10 በላይ ፊልሞችን ሰርቷል። በ international ቴኳንዶ ዘርፍ ደግሞ ባለ አምስት ዳን ወይንም አምስት ዲግሪ ባለቤትም ነው። እንዲሁም ከ12,000 በላይ የሚደርሱ ወጣቶችን በማስተማር በውሹና በቴኳንዶ ዘርፍ ማሰልጠንና ማስመረቅ የቻለ ድንቅ ወጣት ነው። እንግዲህ ይህ መልከ መልካም ወጣት ብዙዎቻችሁ በማህበራዊ ድረገጽ እንደተመለከታችሁት እርዳታ ያስፈልገዋል። እግሩ ላይ ባጋጠመው ችግር ምክንያት በአንድ የቀረጻ አጋጣሚ ነበር ይህ ችግር የተፈጠረውና የሚረዱት የሚደግፉት ወገኖች ያስፈልጉታል። ይህንንም በመስማት እንግዲህ በ15 ቀን በነበረው ጊዜ ውስጥ በመላው ዓለም ለረዳችሁት፣ ለተባበራችሁት፣ ነገር ግን አሁንም በጣም በጣም ገና ነው፣ እርዳታ ያስፈልገዋል። ዛሬ ላይ የምንነግራችሁ አንድ ደስ የሚል ነገር አለ። ይህንን ጉዳይ በተመለከተ ማለት ነው። በ GoFundMe ከ600 ሺህ ብር በላይ በተለያዩ ዓለም አቀፍ ሰዎች ኢትዮጵያውያንን የሚወዱ እንዲሁም የአካባቢው ተወላጆችም ጭምር ሲረዱት ነበረ። ወልቂጤ አካባቢው ነዋሪዎች ግን በሚገርም መልኩ ከ1 ሚሊዮን ብር በላይ አሰባስበውለታል። የገቢ ማሰባሰቢያ ሲያደርጉ በቦታው ላይ ተገኝተን ነበረ። በቦታው ላይ ያለውን ሁኔታ ደግሞ በጥቂቱ እናስረዳችኋለን።
በመጀመሪያ ስንነሳ የነበረን ምንም አይነት ሳንቲም አልነበረም፣ የምታውቁት ነው። በከተማው ወጣት መልካም እንቅስቃሴ ያው እግዚአብሔር በፈቀደ ዛሬ 1,036,332 ብር ደርሰናል። እግዚአብሔር የተመሰገነ። አቅደን የተነሳ ነው ከ900 እስከ 1 ሚሊዮን ብር ገደማ በከተማው ነዋሪ እንሰበስባለን ብለን ነበርና የደረስነው ካቀድነው በላይ ደርሰናል ማለት ነው። አሁን የቀረንና በጣም መሰረታዊ ነገር ሶስተኛው phase ላይ እንሰራዋለን ብለን ያሰብነው በከተማችን ላይ ባሉ ምቹ ሁኔታዎች ልንሰበስብ የምንችልባቸው ሁለት አማራጮች ይቀሩናል። አንደኛው አማራጭ የመንግስት ሰራተኛ፣ የተቋማት እና በየመንደር ገብተን የምንሰበስብበት ማለት ነው። የዛሬ መሰረታዊ ዓላማ ዋነኛው ዓላማ በተለይ በአዲስ አበባና በውጭ ሀገር ያሉ ድጋፍ ሊያደርጉ የሚችሉ አካላት በእንደዚህ አይነት የሚዲያ ላይ መረጃ ካገኙ የተሻለ ድጋፍ ሊያደርጉልን ይችላል።
የአካባቢው ማህበረሰብ የጤና መድን ዋስትና ነው የሚል እምነት አለ እንደኔ። ምክንያቱም ማንኛውም በራሳችን የማንፈታቸው በሽታዎች ሲኖሩ ቀድሞ በመድረስ የዚህ አካባቢ ወጣትና የአካባቢው ማህበረሰብ እንዲሁም ደግሞ በመላው ዓለም ተበትነው የሚገኙ የአካባቢያችን ተወላጆች፣ አሜሪካን የሚገኙ፣ በተለያዩ ስቴቶች አሜሪካን የሚገኙ፣ ለንደን ያሉ፣ ሳውዲ አረቢያ ያሉ፣ ዱባይ ያሉ የአካባቢያችን ተወላጆች እጅግ በጣም በጣም አድርገን በእናንተም በዚህ አካባቢ ማህበረሰብ ስም ላመሰግናቸው እወዳለሁ በዚህ አጋጣሚ።
እኛ የምንችለው ካደረግነው በተጨማሪ ደግሞ የወልቂጤ ከተማ አስተዳደር እንዲሁም የጉራጌ ዞን አስተዳደር እንዲሁም ደግሞ በተለያዩ አካባቢዎች ያሉ የአንተነህ ጓደኞች አርቲስቶች እና በተለያዩ አካባቢ የሚገኙ የአካባቢያችን ተወላጆች በቂ ነው የሚል እምነት ስለሌለን ይህን ሚዲያ በማየት በከፈትናቸው አካውንት ቁጥሮች ተጨማሪ ገንዘብ የሚያስፈልገን በመሆኑ ገንዘብ እንዲያስገቡልን እንጠይቃለን።
ስሜ አጽባ ሸምሱ እባላለሁ። የዚህ ወልቂጤ ተወላጅ ነኝ። ከዛሬ ድረስ ልቤ እንደተሰበረ ነው የምነግርህ። እኔ በቃ ቤቴን ጥዬ በቃ ባለው ነገር ከወጣቶች ጋራ በቃ በየቦታው እየዞርኩ ነው ያለሁት ማለት ነው። እኔ ስላንተነህ እኔ እንጃ ብቻ ነው ያለቅም። አሁን ሳስበው ሁላ በጣም ልቤ ይደማል።
ስሜ አቡበከር ከማል ይባላል። የዚህ ከተማ ተወላጅ ነኝ። ትልቁ ነገር የጤና የነርቭና የዲስክ ችግር ነው ያጋጠመው። እሱም በጣም በሰለጠነ ዓለም ትልቅ ክትትልና ትልቅ ሕክምና የሚጠይቅ አይነት አደጋ ነው። ያንን አደጋ በጣም costly፣ ውጭ ሀገር ድረስ ሄዶ መታከም የሚፈልግ አይነት አደጋ ነው እና ለዛ ደግሞ ትልቅ የኢኮኖሚ ድጋፍ እና እገዛ ያስፈልጋል። በተቻለው እሱ ተክለ ሰውነቱ በስፖርት የተገነባ ስለነበረ ራሱን ለትልቅ ነገር ራሱን ባይዘው እንደዚህ በቀላሉ የሚገልጽ ሰው አይደለም። በልጅነት እድሜው ነው ወላጆቹ የወላጆቹ ሞት ምንም ሳይበግረው ራሱን ለትልቅ ዓላማ አይቶ ራሱ ትልቅ ቦታ ላይ ያደረሰ ሰው ነው። ያው ጤና ትልቅ ጸጋ ነው፣ ትልቅ ሀብት ነው እና በድንገት ጤናው ተስተጓጎለ። በጤናው መስተጓጎል የነበረው በእድሜ ዘመኑ ያፈራቸውን ጥሪቶች ሁሉ አጣ። Even ችግሩን ለሰዎች ሳጋራ በራሱ ለመወጣት ከፍተኛ ትግልና ከፍተኛ ጥረት አድርጓል። ከአቅሙ በላይ ሲሆን ነው ወደ አካባቢ ችግሩ ያመጣው። የአካባቢ ማህበረሰብ አላሳፈረው።
ኢንስትራክተር ዘመዴ በቀለ እባላለሁ። የወልቂጤ ከተማ ነዋሪና በተለያዩ ስፖርታዊ እንቅስቃሴዎች የሚሳተፍ ግለሰብ ነኝ። አጠቃላይ የሕክምና ወጪ የሚፈልገው በሁለት አይነት መንገድ ይለያያል። አንድ በኢትዮጵያ ደረጃ የሚታከምበት ነው። ሁለት ደግሞ ከሀገር ውጭ ወጥቶ በህንድ፣ በቱርክ ወይም በአሜሪካ ይታከማል ብለን ያቀድነው እቅድ አለ ማለት ነው። በከፍተኛ ደረጃ በጥሩ ሆስፒታል ይታከማል ተብሎ ባለን መረጃ፣ ዓለም አቀፍ መረጃ 44,000 ዶላር ያስፈልጋል የሚል ኢንተርኔት ላይ ያገኘነው ማለት ነው። 44,000 ዶላር አውጥተን ውጭ ሀገር እሱ የምናሳከምበት እድል ሊፈጠር ይችላል። አቅሙ ፈቅዶ እዛ ደረጃ መድረስ የሚችልበት ሁኔታ ከተፈጠረ፣ ብሎም እስከ 20,000 ዶላር ደግሞ ህንድ፣ ቱርክ አካባቢ መታከም የሚችልበት እድል ጭምር ይፈጠራል ማለት ነው። በ15 ቀን ውስጥ በጣም በሚገርም ሁኔታ ወደ 1,000,036,337 ብር ገደማ ደርሰናል። ይሄ በ2 ሳምንት ያሳካ ነው ብር ነው። ይሄም በወልቂጤ ከተማ ነዋሪ ብቻ የተሳካ ማለት ነው። አሜሪካን ያሉ፣ አረብ ሀገር ያሉ፣ በተለያየ ቦታ ያሉ ወዳጆቻችንም በራሳቸው መንገድ እንትን እያሉ ገቢ እያሰባሰቡ ነው። GoFund ለምሳሌ 612 ሺህ ብር ገደማ ደርሷል እስከ ዛሬ ድረስ ማለት ነው።
ባህሩ ተካ እባላለሁ። የዚህ የወልቂጤ ከተማ ተወላጅ። እጅግ በጣም ከፍተኛ የሆነ እርዳታ እያደረጉልን ይገኛሉ። በአሜሪካን የሚገኙ በአቶ መሐመድ ወይም መሐመድ ቆሪጥ እንለዋለን እኛ በቅጽል ስሙና በእሱ አማካኝነት እንዲሁም ደግሞ በለንደን አስተዋይ መለሰ በሚባል ወንድማችን አማካኝነት፣ በዱባይና በሳውዲ አረቢያም በተመሳሳይ ከፍተኛ የሆነ አስተዋጽኦ እያደረጉ ያሉ፣ በሳውዲ አረቢያ እነ ግራዝማች ሻፊ፣ በዱባይ እነ ነኢማ ከፍተኛ የሆነ አስተዋጽኦ እያደረጉ ስለሆነ በወልቂጤ ከተማ ማህበረሰብ ስም እዚህ ይሄ አስተዋጽኦ የሚያደርጉልን
በጀቱ ይህን ያህል አውጥቼ support አደርጋለሁ የሚለው ነገር ባይኖር እንኳን አጠቃላይ በገቢው እንቅስቃሴ የአንበሳውን ድርሻ ወስዶ ክትትል እያደረገ ነው በየዘርፉ ማለት ነው። ስለዚህ ይህን እንቅስቃሴያችንን አጠናክረን እንቀጥላለን። በስፋት ኮሚቴው ነው እየተንቀሳቀሰ ያለው። ይህን ኮሚቴ አጠናክረን ከመንግስት ጋር ተቀናጅቶ አጠቃላይ የመንግስት ሰራተኛውንም ሆነ የማህበረሰቡን የሚከፍለውን ቶሎ በአስቸኳይ መክፈል ካልተቻለ ነገ ከነገ ወዲያ ሌላ መስዋዕትነት ነው የሚያስከፍለው። በጊዜው ነው መድረስ ያለብን። ስለዚህ እንደ መንግስት ሰራተኛው ያለውን አጠቃላይ ሁኔታ እንቅስቃሴውን ጀምረናል። እዛ መሀል ላይ ኮሚቴውን የሚያቀርብልን መረጃ መነሻ አድርገን አጠናክረን ስራዎችን እንቀጥላለን።
ወደ መጀመሪያው እንግዳችን ክቡራትና ክቡራን ተሸጋገርን። የመጀመሪያው እንግዳችን ደራሲና ዳይሬክተር ነው። እንዲሁም የኪነ ጥበብ ትምህርት ቤትም ጭምር አለው። ሰሞኑን አንድ ፊልም አቅርቦላችኋል። የኔ ሀሳብ ይሰኛል። ለማንኛውም ደራሲና ዳይሬክተሩን እዚህ አምጥተን ስለ ፊልሙ እንጠይቀዋለን። ለማንኛውም ሀብቴ ወደ መድረክ። ሀብቴ። ሀብቴ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ፊልምህ እንግዲህ እንደሚሰቅል ተስፋ አደርጋለሁ።
ምን በደሉ? ሀገር ሀገር ሀገር።
የኔ ሀሳብ ምንድን ነው? ጭብጡ ምንድን ነው? ሊነግረን ያሰበው ነገር እንግዲህ ደራሲውም ዳይሬክተሩም አጠገቤ ስለሆነ አንተን ነው መጠየቅ የምችለው። ምንድን ነው የኔ ሀሳብ ሊነግረን ሊያስተላልፍ የሞከረው ነገር?
የኔ ሀሳብ ከታሪክ አኳያ ነው ማንሳት የፈለግነው። የመጀመሪያው የወታደሮቻችን የት ነው ቦታቸው ነው። አገራቸውን ታግለው አገራቸውን ከፍ አድርገው ከዛ በኋላ ግን ልክ የጡረታ እድሜያቸው ሲደርስ ባልተገባ ባህሪ ላይ ለነሱ በማይመጥን ቦታ ላይ እናገኛቸዋለን። እንደዛም ሆኖ ግን ስለ ሀገር ይሰራሉና ብዙዎች ወታደሮች የነበሩ ሰዎች ወጣቶች ላይ ቢሰሩ ባሉበት ላይ፣ ከዛ ባሻገር ግን አሁን ያልተገባ ነገር አለች እቺ ዘር መቁጠሪያ። የኔ ሀሳብ ወደፊት ምን ሊደረግብን እንደሚችል ያነሳል። በዘር ሳይሆን በተፈጥሮ ገጽታ ላይ ሰዎች ይመጣሉ ብዬ አስባለሁ። እና ለምሳሌ ጸጉርህ ትንሽዬ እንክርዳድ ነገር ከርከር ካለ ትዳር ፈልጋ አታገኝም፣ ያከትማል። እውነቴን ነው፣ ያከትማል። እዚህ ላይ የፈለግነው ምን መሰለ፣ የፍቅር ታሪኮቻችንን ገልበጥ አድርገን ብናመጣቸው፣ አንድ አይነት flow ይዘን ከምንመጣ ገልበጥ አድርገን ከማህበረሰባዊ እሴታችን እየነካን ወደፊት ሊሆን ብለን ከምናስበው፣ ከዛ ባሻገር ደግሞ imagine ከምናደርገው ነገር ተነስተን ነው የኔ ሀሳብን የሰራ ነውና በተቻለ መጠን ጥሩ አድርገነዋል ብዬ ተስፋ አደርጋለሁ።
እስኪ እነማን እነማን በ cast ደረጃ አሉ፣ እነማን ናቸው ፊልሙ ላይ የሚጫወቱት የሚለውን ደግሞ እናንሳ።
ጎበዝ ሆኖ ሰርቶታል። ፋንታ ስንታየው የሚገርም ትወና ተውኗል እዛ ላይ እና በጣም challenge ነበር፣ ከባድ ነበር። የቀረጻዎቹ ቦታዎች ምቹ አልነበሩም። ከዛ ባሻገር ዘላለም ይታገሱ ጥሩ አድርጎ ሰርቷል። ሌሎች ጀማሪ ተዋናዮች አሉና ጀማሪ ተዋናዮቹ የመጀመሪያ እድል ነው እዚህ ፊልም ላይ የተሰጣቸው። እዚህ ፊልም ላይም እነሱም ጥሩ አድርገው ሰርተዋል። ብቻ crew list ኡ ጥሩ ነበረ፣ ደስ ይላል።
እና አሁን ቤት ቤት ሲኒማ ቤት ነው የምናገኘው ፊልሙን የሚለው ነገር ደግሞ እንግዲህ ተመልካች ይፈልጋል።
አዎ፣ አሁን ቀጣይ ወደ ፕሮዲሰሮች ማህበር ነው የሚያበራው። እዛ ግምገማ አለ። እዛ ካስገመገምን በኋላ እነሱ በሚፈቅዱልን ሲኒማ ቤት ውስጥ አንዱ ላይ እናስገባለን ብለን ተስፋ እናደርጋለን።
እንግዲህ እናያለን ደግመን። በጣም አሪፍ። ከዛ ውጭ አንድ ትምህርት ቤት አላችሁ፣ የ art school፣ እና በተለያዩ ዘርፎች ናቸው የምታሰለጥኗቸው ተማሪዎች፣ ትወናን የሚፈልጉ ተማሪዎች ገብተው የሚመረቁበት አይነት ትምህርት ቤት አንተ ነህ የምትመራውና ያንተም ይመስለኛል።
የኔ ነው። አዎ፣ normally እኔ ማስተማር ከጀመርኩ 13 ዓመት ሆኖኛል በኪነ ጥበብ ዓለም ውስጥ። ለ7 ዓመታት ተማሪዎችን አዳማ ላይ ያሉትን እያስተማረ ያስመርቃቸዋል። ካስመረቃቸው በኋላ ደግሞ አጫጭር ስራዎችን እያሰራ የራስ ክህሎታቸውን እንዲያሳድጉ እየረዳ ነው ያለው።
አዎ፣ አዳማ ጥያቄ የለውም። በጣም ብዙ ተዋናያን ከአዳማ የወጡ አሉ። በትወናውም በሙዚቃውም በሌሎች የኪነ ጥበብ ዘርፎች ብዙ አሉ የምናውቃቸውና አዳማ እንዲሁም ለጥበብ
ቅርብ ነች።
እንግዲህ አሁንም እናንተ ይዛችሁ የመጣችሁት ፊልም አለ። ሲኒማው ደግሞ የሚወቀስበት አንድ ነገር አለ። ተመሳሳይ ታሪክ፣ ተመሳሳይ ትልም ወይም plot የምንለው ማለት ነው። እንደዚህ አይነት ጉዳዮች ላይ ሲኒማው ላይ የሚበዙ ናቸው። አፈቀርኩሽ፣ ወደድኩሽ የሚል የተደጋገመ structure ያለው የሲኒማ ጥበብ ወይም የሲኒማ ሀሳብ የአተራረክ መንገድ አለ ተብሏል። ይህ ግልጽ ነው። ብዙ እንግዲህ ሙያ ውስጥ ያሉ ሰዎች ሁሌ የሚያነሱት ችግር ነውና የአተራረክ መንገዱም ታሪኩም ከዚህ ከቸኮሌት ጣራ የሚመስሉ የበዛባቸው ሰፈሮች የወጣ ልጅ የሀብታም ልጅ ሲያፈቅር የምናየው ታሪክ ይበዛል ተብሏልና ምን አዲስ ነገር ይዛችሁ መጣችኋል እናንተ?
አሁን የሀብታም ልጅ እኛ በጥባጭ አድርገን ያመጣ ነው። በፊልሞቻችን ላይ የሀብታም ልጅ ተወዳጅ ነው። ነገር ግን ትልቅ እሴት እኔ ትኩረት ያስፈልጋቸዋል ብዬ የማስበው ምንድነው፣ ገንዘብ ያላቸው ፊልሞቻችን ላይ ምንም መካከለኛ የኑሮ ደረጃ ላይ የሚኖር ሰው የሚገርም አስተሳሰብ አለው። ይሄንን ሰው አምጥቶ ነው። ከዛ ባሻገር እዚህ ላይ አንድ ነገር ሊያዘልህ የምንዝናናባቸው ቦታዎችን እናያቸው። አንድ ሰው ጭንቅላቱን እፎይ ብሎ የቱ ጋር ነው ሊዝናና የሚችለው ብለን ስናስብ እዚህ ፊልም ላይ አካባቢን ነው ወይም ከተማን ነው የቃኘ ነው።
ማመስገን የምትፈልገው፣ መናገር የምትፈልገው ካለ ይቻላል። በድጋሚ ግን ስለመጣ በጣም አመሰግናለሁ።
በጣም ነው የማመሰግነው። በመጀመሪያ ለእኛ ትልቅ ለዚህ አሁን ላለንበት ደረጃ ትልቁን ድርሻ እየወሰደን ያለ ነው እንግዲህ ዋልታን ነው። ድርጅቱንም ከልብ አድርገን እናመሰግናለን። ጓደኞቼን፣ ወዳጆቼን እዚያ ላይ የተሳተፉት በአጠቃላይ፣ በልዩ መልኩ ግን አርቲስት ፋንታ ስንታየውን ሳላመሰግነው በዚህ አጋጣሚ ላቅ ያለ ከበሬታዬን ሳላሳልፍ አልወጣም እና ሁሉንም ሰዎች አመሰግናለሁ።
እኛም በጣም እናመሰግናለን። በድጋሚ አዲስ የሲኒማ ውጤት፣ አዲስ ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። ሀብትሽ በጣም አመሰግናለሁ።
በጣም ነው የማመሰግነው አባቴ።